በአማራ ሰሜን ሸዋ ዞን መርሃቤቴ ወረዳ ዓለም ከተማ ነሐሴ 26 ቀን 2011 ዓ.ም የሸዋ አማራ ወጣቶች ማህበር ሰላማዊ ሰልፍና ህዝባዊ ውይይት አድርጓል። በውይይትና ሰላማዊ ሰልፉ ላይም በተለያዩ አካባቢዎች በአማራ ተወላጆች ላይ እየደረሰ ያለውን እስራትና መፈናቀል የሚያወግዙ መልእክቶች ተላልፈዋል።
በቤተ ክርስቲያንና በክርስቲያኖች ላይ እየደረሰ ያለው ጥቃት በአስቸኳይ ይቁም፣ በአስቸኳይ ይቁም። የመንግስት ተቋማት የህዝብ አገልግሎት መስጫ እንጂ የህዝብ አገልግሎት መስጫ እንጂ የግል ክብር፣ ዝናና ሀብት መስሪያ ሊሆን አይገባም፣ ሊሆን አይገባም። ፍትህ ለአማራ፣ ፍትህ ለአማራ።
የአማራን ሕዝብ 27 ዓመት ጨቋኝ አይነት ነገር እየተደረገ ሲተረክበት ቆይቶ እጅግ በጣም በርካታ ጥላቶች ተነስተውበታል። ያው ምንትን ይሄ ሚዲያ ምናምን ስንከታተል ምናምን ስታዩ ይሄንን ህዝብ እንደ ጥላት እየታየ ሊያፈርሱት ይፈልጋሉ።
ከምቾት የሚመጣ ለውጥ የለም፣ በብዙ ድካም መከራ እንጂ። አባቶቻችን እስካሁን ድረስ ለዚህ ትግል ነፍሳቸውን ገብረዋል፣ ሕይወታቸውን ሰውተዋል። ዛሬ እኛ ያለነው እነሱ ዋጋ ከፍለው ባነጿት ምድር ላይ ነው። የኮሚቴው ሀሳብ ከላይ ከገለጽነው መሰረት በአማራነቱ በሚነገረው የአማርኛ ቋንቋ እየታደነ የሚታሰረውና የሚገደለውን የአማራ ሕዝብ አላስፈላጊ ጥቃቶችና መሰል ጉዳቶች እንዲቆም የሚል መልእክት ለማስተላለፍና በዚሁ ተያይዞ የሕዝባችንን የተደራጀ እንቅስቃሴ ለማጠናከር ይረዳን ዘንድ በተለየ በአማርነት ብሎም በኢትዮጵያዊነት ጽኑ አለት ላይ ቢቆም የሚችል ጠንካራ አደረጃጀት እንደሚያስፈልግ በማመን ነው። ከጥንት እስከ ዛሬ ድረስ የብዙ መከራ ገፈት ቀማሽ ሆኖ አሁንም በብዙ ስቃይ ውስጥ እንገኛለን። ለዚህ ደግሞ ከወትሮ በተለየ መልኩ ጠንካራ የሆነ የማንነት አደረጃጀት የአማራ የሞላው መፍትሄ ነው። እኛ ከተደራጀ ለብዙዎች መፍትሄ እንሆናለን። የእኛ መደራጀት ለሌሎች ኢትዮጵያውያን ስጋት ሳይሆን መድኃኒት ነው። ብሔርን መሰረት ያደረገ ሃይማኖታዊ እንቅስቃሴ በአስቸኳይ መቆም አለበት። የሸዋ አማራ የደራ ወገኖቻችን ላይ የሚደርሰው ልክ የለሽ በደል ዘላቂ መፍትሄ ማግኘት ሲገባው የጠያቂነት ጥያቄ ተገቢ አይደለም በሚል አላግባብ ለስደት የተዳረጉ ወገኖቻችን ጥያቄው ለሕግ አግባብ ተመልሶላቸው ወደ ነበሩበት ቀዬ ተመልሰው ስራቸውን በተረጋጋ ሕሊና ሊሰሩ ይገባል። መጨረሻም የዚህ መርሃ ግብር ፍጻሜ የሆነው ሰልፍና በደም ልገሳ ይሆናል። የተከበራችሁ የመርሃ ቤቴ ዓለም ከተማ ህዝቦች፣ በተለይ ወጣቶች በተለመደው የጨዋነት መንፈስ መርሃ ግብሩ ለማከናወን ሁላችሁም ኃላፊነታችሁን ልትወጡ ይገባል።
የታሰሩትን ያለምንም ጥፋት በአማራነት ስላሰርክ እንድትፈታ በቅርቡ እናሳስባለን። በኦሮሚያ፣ በትግራይ የሚገደሉ የአማራ ክልል የዩኒቨርሲቲ ተማሪዎች ከዚህ በኋላ ሕይወታቸው፣ ደህንነታቸው እንዲጠበቅ መሪው አካል የሕግ ከለላ እንዲያደርግ እናሳስባለን።